ማለት ሴቶች ብዙ ጊዜ የማያዩበት አጋጣሚ አለ እና እሱም ሊሆን ይችላል ብዬ አስባለሁ። አንዳንዴ ማለት ለማንም ተናግሬ አላውቅም። እንደዚህ period አልመጣብኝም ብዬ ለማንም አውርቼ አላውቅም። ማለት አላወራም እና አሁን ሰሞኑን ግን በጣም እያስጨነቀኝ ነው። ሁሌ ባገኘኝ ቁጥር እነሱ የሚናገሩት ስለ ልጅ ነው። እንዴ ልትረዳኝ ይገባላ።
ምክንያቱም no በጭራሽ
ማለት ከዚህ በፊት ያሳለፍኩትን ነገር ነግሬሃለሁ። ከምር አልፈተውም፣ በእውነት አልፈተውም።
እኔ እንደዚህ አይነት ስራ መስራት አልፈልግም።
ቁጭ በል እባክህ፣ ቁጭ በል በእናትህ፣ በእናትህ እርግጠኛ ነኝ።
እርግጠኛ ሁኚልኝና ለምን አንተ ነገርከኝ ቢለኝስ?
ኧረ አይቆጣም። ማለት ባለቤቴ በጣም የተረጋጋ ሰው ነው። እንደዚህ የሚያካብድ አይነት ሰው አይደለም እና ደስ የሚለው ነው የሚመስለኝ። እኔ እንደው
ሌላ ብዙ ፕሮግራም የሚሰሩ ሰዎች ስላሉ እነሱ ጋር ብትሄጂ ነው እኔ የሚሻለኝ። በእንደዚህ አይነት ሁኔታ ከሆነ ልረዳሽ አልችልም፣ ማረዳሽ ለአንድ ትዳር ለመጠናከር ምክንያት እንጂ ለመፍረስ ምክንያት መሆን አልፈልግም። እኔ ገባሽ? እሱ ነው ትንሽ የሚያሳስበኝ ነገር።
መውለድ የማይችለው እሱ ነው ብዬ ነው የማስበው። ማለት አይምሮዬ ውስጥ የሚመጣ ነገር ነው።
ይቅርታ እንግዲህ እኔ ስለነገርኩ
ችግር የለውም። ያው ከእሷ ከመጣ ምንም ማድረግ።
ከሁለት አንዳችሁ እንኳን ማርገዝ ባትችሉ ደግሞ የሆነ እኔ ለመጣላታችሁ ሰበብ እንዳልሆን ነው የምፈራው። እኔ
እስካሁን ልጅ የለንም። ልጅ ብቻ ሳይሆን እኔ period አይመጣብኝም። ይሄን ነገር የማውራቱ ድፍረት አጣሁኝ ብቻዬን። አላቅም አለ የሚከብድ ነገር አለ አይደል? አንዳንዴ ልታወራው የማትችለው ነገር እና ከበደኝ። እኔ ሁለታችንም እንድንመረመር እፈልጋለሁ። ቤተሰቦቼም ፍቺው ምናምን እያሉ ብዙ ነገር እየተናገሩ ነው። እኔ ቤተሰቦቼን በጣም ነው የማከብራቸው፣ በጣም ነው የምወዳቸው። ማለት እነሱ ከሚሉኝ ነገር ውጪ መሆን አልፈልግም።
ሰላም ጤና ይስጥልን ክቡራትና ክቡራን ውድ የበርቀ ዘቦ ቤተሰቦች፣ እንግዲህ ዛሬ በጣም በጥብቅ ጉዳይ አንድ እህታችን እፈልግሃለሁ ብላኝ የተወሰነ ጉዳዩን አጫውታኝ ተቀጣጥረናል። እንግዲህ ጉዳዩን እንደነገረችኝ ከሆነ በጣም የሚከብድ ጉዳይ ነው የነገረችኝ። በትዳር ለ6 ዓመት ያህል ቆይቷል። በፍቅር ደግሞ ለረጅም ጊዜ ባሏ መምህሯ እንደነበረ እና በጣም እንደምትወደው በጣም እንደምታፈቅረው የልጅነት ፍቅረኛዋም ባሏም እንደሆነ ነግራ አጫውታኛለች። እና ለትምህርት ወደ ውጭ ሀገርም ሄዳ እንደነበረ፣ ከዛ ተጋብተው እንደነበር፣ ተጋብተውም ደግሞ በመሀል ወደ ውጭ እንደሄደች እና በነዛ መሀሎች ግን ተጋብተው በትዳር 6 ዓመት ቆይተው ልጅ ግን መፈጠር እንዳልቻለ በጣም እንዳስጨነቃት፣ ከባለቤቷ ጋር በግልጽ መነጋገር ስላልቻሉ ማውራት ስላልቻሉ እኔ እንድናገር ወይም ደግሞ እኔ እንዳወራላት ከባለቤቷ ጋር ተነጋግሬ እንዳስመረምርላት አውርታኝ ነበር። እኔ ግን ነገሩ የበለጠ clear እንዲሆን ጥርት እንዲልልኝ ተገናኝተን እናውራ ብያታለሁ። እየጠበቅኳት ነው። መታ የበለጠ ለምን እንደፈለገች እንዲመረመሩ ሁለቱም፣ ለምን ደግሞ ባልና ሚስት መሀል ሶስተኛ ወገን መግባት እንዳስፈለገ፣ ለምን እንደፈራች ያለውን ነገር ምጠይቃት ይሆናል። እኔ በጣም ትንሽ ከብዶኛል ጉዳዩ። ምክንያቱም እንደዚህ አይነት case ኦች ሁሌ ስትሰሩ አንድ ትዳር ወይ ይቀጥላል ወይ አይቀጥልም። እሱ ነገር ነው ትንሽ የሚያሳስበኝ ማለት ነው። እና እስኪ አግኝቼ ያለውን ነገር በዝርዝር ምጠይቃት ይሆናል። አብራችሁኝ እስከ መጨረሻ ድረስ ተከታተሉት። ፕሮግራሜን like፣ share፣ subscribe በማድረግ ቤተሰብነታችሁን መቀጠል ትችላላችሁ። እኔ በረከት ታደሰ አብሬያችሁ ቆያለሁኝ። መልካም ጊዜ ይሆንላችሁ።
ሰላም ነው ባ እንዴት ነህ? ሰላም ነው አለን አለን።
እንዴት ነሽ? ሰላም እንዴት ነሽ?
እንዴት ነህ?
አልጠፋብሽም ቦታው?
አይ አልጠፋብኝም።
እንዴት ነሽ?
ሰላም ነው እግዚአብሔር ይመስገን አለን።
ቤተሰብ ሁሉ ሰላም አለ? ደህና ነኝ።
እንዴት ነህ?
የሚጠጣ ምን ይምጣልሽ?
ኮካ
ይምጣልሽ። እሺ፣ እንዴት ነሽ?
አለ። እንዴት ነህ አንተ? ስራ ጥሩ ነው?
ምንም አይልም፣ እግዚአብሔር ይመስገን።
ደስ ይላል።
እሺ፣ እና ምን ጉዳይ ገጥሞሽ ነው እንደዚህ በአስቸኳይ እፈልጋለሁ ብለሽ የጠራሽኝ?
ባለፈው ጀምሬልህ ነበር ጉዳዩን አይደለ?
ነው።
አውርቼክ ነበር ትንሽ ያው ግልጽ አላደረግኩልህም እንጂ እና ማለት ቤተሰቦቼም በጣም እያስጨነቁኝ ነው እና እኔም ተረጋግቼ ጥሩ ኑሮ እየኖርኩኝ ስላልሆነ ሁለታችንም እንድንመረመር እፈልጋለሁ። እና
እስኪ አሁን ዋና የምትፈልጊበትን ነገር እንደዚህ ከመንገርሽ በፊት ያለውን ነገር አጫውቺኝ። ምንሽ ነው? ማን ነው?
ምን ያህል ጊዜ ቆያችሁ? አሁን ያልሽኝ ነገር ሳይፈጠር ምን ያህል ጊዜ ቆያችሁ?
ከባለቤቴ ጋር የ6 ዓመት ባለቤቴ ነው ማለት 6 ዓመት ሆኖናል ከተጋባን ማለት ነው። እና ማለት እስካሁን ልጅ የለንም። ልጅ ብቻ ሳይሆን እኔ period አይመጣብኝም እና ይሄ ሁላ ጊዜ በጣም ግራ ተጋብቻለሁ። አሁን እኔ ከውጭ የመጣሁት ከእሱ ጋር ያው ልጅ እንዲኖረኝ ስለምፈልግ በጣም ልጅ መውለድ እፈልጋለሁ እና አዎ ውጪ ነበርኩኝ እና ልጅ እንዲኖረኝ እፈልጋለሁ።
ውጭ ሄደሽ ነው በብዛ ነው የምትኖሪው የነበረው? እሺ።
ቤተሰቦቼም እስካሁን እንዴት ብለው በጣም እያስጨነቁኝ ነው እና ያው ሁለታችንም እኔ ጋም ችግር ካለ ማለት መመርመር እፈልጋለሁ። እሱም ያው ተመርምሮ ችግሩ ምን እንደሆነ ማወቅ አለብን። ገባ? ይህን ያህል ጊዜ ልጅ ሳይኖረን መቆየት ማለት በጣም ከባድ ነው እና ሁለታችንም ብንመረመር ደስ ይለኛል በእውነት።
እኔ ጋር ግን አሁን ከመምጣትሽ በፊት ከባለቤትሽ ጋር ለምን አልተነጋገራችሁ? ከእሱ ጋር ተነጋግራችሁ ብትፈቱት አይሻልም ወይ? ለቤተሰብ ተናግራችሁ አሁን ሶስተኛ ወገን ሲገባበት ይሄ ነገር ምን ሊፈጠር ይችላል ብዬ ነው።
ማለት ስለተጨነቅኩኝ ነው የማደርገው፣ በጣም ግራ ስለገባኝ ያው ለአንተ አማከርኩ እና ግራ ገባኝ። እሺ ማለት ምን ላድርግ
በግልጽ አታወሩ?
እንዴ? ባለቤቴን በጣም ነው የማፈቅረው፣ ማለት በደንብ እናወራለን እኮ ግን ይሄን ነገር የማውራቱ ድፍረት አጣሁኝ ብቻዬን። አላቅም አለ የሚከብድ ነገር አለ አይደል? አንዳንዴ ልታወራው የማትችለው ነገር እና ከበደኝ እኔ እንጂ ማለት እኔ እና እሱ በጣም ነው የምንግባባው፣ በጣም ነው የማፈቅረው፣ በጣም የማከብረው ሰው ነው እና ግን ይህን ነገር ማውራት አልቻልኩም ለሱ።
የምትጠረጥሪው የሆነ እንትን የሚልሽ ነገር አለ እሱ ላይ አንቺ ላይ?
ማለት ከሱ ሊሆን ይችላል ብዬ አስባለሁ። መውለድ የማይችለው እሱ ነው ብዬ ነው የማስበው። ማለት አይምሮዬ ውስጥ የሚመጣ ነገር ነው። ግን ደግሞ እኔም ለረጅም ጊዜ period አላየሁኝም፣ አይመጣብኝም።
እርግዝና ተከስቶ ሊሆን ይችላል እንደዛ የሆነ።
አረ አይመስለኝም፣ አይደለም። ይሄ ሁላ አመት ምንም period ሳላይ እንዴት ነው የሁላ ጊዜ ሊቆይ የሚችለው? እርግዝና አይደለም፣ እርግዝና እንዳልሆነ እርግጠኛ ነኝ። ግን በቃ ወይ እኔ ጋም ችግር ሊኖር ይችላል ወይ እሱ ጋም ሊኖር ይችላል፣ አላውቅም።
አይ ከባድ ነው። አሁን period ሳላይም እንደዚህ ቆዩ ያልሽው ብዙ አመት ነው ማለት ነው።
አዎ ረጅም አመት ሆኖኛል አላይም። ማለት ሴቶች ብዙ ጊዜ የማያዩበት አጋጣሚ አለ እና እሱም ሊሆን ይችላል ብዬ አስባለሁ። አንዳንዴ ማለት ለማንም ተናግሬ አላውቅም። እንደዚህ period አልመጣብኝም ብዬ ለማንም አውርቼ አላውቅም። ማለት አላወራም እና አሁን ሰሞኑን ግን በጣም እያስጨነቀኝ ነው።
አዎ ይሄን ነገር አሁን ሐኪም ቤት ሄደሽ ብትመረመሪ ብቻሽንም ቢሆን፣ ምክንያቱም የጤና ጉዳይ ከምንም በላይ ይቀድማል። ይህን ያህል ጊዜ period ሳያዩ መቆየት ትንሽ ከበድ ይላል፣ ሴት ልጅ ሆነሽ ማለት ነው። ብዙ ነገር ነው ያለው እና ይህንን ብትታይ ብትነጋገሩ በግልጽ ብታወሩ ጥሩ ነበረ። ካልሆነም ደግሞ ያው እንግዲህ የእሱን ፍላጎት እንትን ልበልና እሱ ግን እኔ ብነግረው እንዴት ነው የሚቆጣ አይመስልሽም? ለምን አንተ ነገርከኝ ቢለኝስ?
አረ አይቆጣም። ማለት ባለቤቴ በጣም የተረጋጋ ሰው ነው። እንደዚህ የሚያካብድ አይነት ሰው አይደለም እና ደስ የሚለው ነው የሚመስለኝ። እኔ እንደው
እሺ የተወሳሰበ ነገር ነው። እኔ ምን ብዬ ልነግረው የምችለው እሱ ችግር የለውም።
ማለት እሺ ምን ላድርግ? እኔ እኮ ሌላ የምነግረው ሰው አጣሁኝ። ቤተሰቦቼም ፍቺው ምናምን እያሉ ብዙ ነገር እየተናገሩ ነው። እኔ ቤተሰቦቼን በጣም ነው የማከብራቸው፣ በጣም ነው የምወዳቸው። ማለት እነሱ ከሚሉኝ ነገር ውጪ መሆን አልፈልግም። እነሱን ማጣትም አልፈልግም። ገባ? ስለዚህ መሆን ያለበት ነገር ነው አይደለም የሚሆነው። ሁለታችንም ብንመረመር ጥሩ ነው ብዬ ነው የማስበው።
ቤተሰቦች ትንሽ አስቸጋሪ ናቸው። ይህን ያህል ዓመት ልጅ ሳይፈጠር መቆየት በራሱ።
በጣም አዎ፣ በጣም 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 ነው የሚረብሸው። በቃ ሁሌ ባገኘኝ ቁጥር እነሱ የሚናገሩት ስለ ልጅ ነው። እኔም በጣም እፈልጋለሁ እኮ ግን ያው ሁለታችን ፍቅር ስላለን ነው ይሄን ያህል ጊዜ እንትን ያልኩት እና ቤተሰቦቼ ደግሞ በጣም እያስጨነቁኝ ነው ከምታስበው በላይ እና በቃ ከበደኝ። በዛ ላይ ደግሞ ለቤተሰቦቼ እኔ ብቻ ነኝ ሴት፣ ሴት የላቸውም እና በጣም ልጅ ማየት ይፈልጋሉ።
ምን ያህል ዓመት ሆነሽ ውጪ ከሄድሽ? ምን ያህል ቆየሽ እዛ? ለምንድን ነበር የሄድሽው?
ለትምህርት ነው የሄድኩት ውጪ፣ ቤተሰቦቼ ናቸው የላኩኝ እና ከልጅነቴም ጀምሮ ውጪ እንድሄድ ይነግሩኝ ነበር እና ያው የሆነ ጊዜ ላይ ላኩኝ ወደ ውጭ፣ 3 ዓመት ቆይቼ ነው የመጣሁት እና ያው በሱ ደስተኛ ነኝ። ማለት እነሱ የሚፈልጉት እኔ የምፈልገው ነበር፣ ግን እነሱም ያው more ስለሚፈልጉት ይሄንን ነገር አልደበረኝም። በሱ ደስተኛ ነኝ። ሄጄ በመምጣቴ ብዙ ነገሮችን አውቄያለሁ እና ግን ያው እዚህ ጋር ልጅ ይኸውልህ ዓመት ቆይቼ ልጅ ሳይኖረኝ መኖር በጣም ከባድ ነው።
መድኃኒት ምናምን ትጠቀሚ ነበር? ረጅም ጊዜ የእርግዝና መከላከያ ምናምን?
ትንሽ ጊዜ እጠቀም ነበረ። Maybe እሱም ሊሆን ይችላል፣ አላውቅም ብቻ።
እንደዚህ አይነት ነገሮችም ሊፈጠሩ ይችላሉ። ካስወጣሽ ወይም ደግሞ ይህንን መድኃኒት ካቆምሽ ምን ያህል ጊዜ ሆንሻል?
6 ወር ምናምን ነው።
6 ወር ከሆነ እኮ ብዙም አልቆየም ማለት ነው።
አዎ፣ ግን ምንም እንትን የለማ፣ የእርግዝና ምልክት ምናምን የለብኝም።
ከ6 ወር በፊት ከዛ በፊት ካደረግሽው ምን ያህል፣ አሁን ከተጋባችሁ 6 ዓመታችሁ ነው።
አዎ።
መድኃኒቱን ለምን ያህል ጊዜ አደረግሽ?
2 ዓመት ሆኖኛል ካወጣሁት።
2 ዓመት ብዙ ነው። በ2 ዓመት ውስጥ እርግዝና የመፈጠር ሂደቱ በጣም ሰፊ ነው የነበረው እና
አዎ።
ከዛ በኋላ ነው የወር አበባሽ የቆመው ወይስ?
አይ፣ ከዛ በፊትም አላይም፣ እንደነገርኩ ለማንም ተናግሬ አላውቅም እና ከዛ በፊትም አይመጣብኝም። ይህም ነገር በጣም ነበር የሚያሳስበኝ ከዚህ በፊትም እና አሁን ደግሞ የባሰ በቃ እየተጨነቅኩኝ ነው ስለዚህ ጉዳይ።
አዎ፣ የበለጠ ደግሞ ውጭ ሀገር በነበርሽበት ጊዜ ብትታይ ኖሮ ይሄን ነገር የበለጠ ጥሩ ነበር። እንዴት አላሰብሽውም አንቺ?
ትኩረት አልሰጠሁትም ታውቃለህ። ማለት እዛ ያው ብቻዬንም ስለሆንኩኝ ከባለቤቴ ጋርም ስለማንገናኝ ያን ያህል ትኩረት አልሰጠሁትም። እዚህ ስመጣ ግን በጣም አሳሰበኝ። ማለት ከመጣሁ እዚህ 3 ዓመት ሆኖኛል እና አሁን ነው በቃ እንትን ማለት የጀመርኩት።
ጥሩ እሺ። የእሱስ ቤተሰቦች ምን ይላሉ? አውርታችሁ ተነጋግራችሁ አታውቁም?
ስለዚህ ጉዳይ እኔ እኮ ለማንም ተናግሬ አላውቅም። ማለት ያው ለሱ የሚሉት ነገር ሊኖር ይችላል፣ ግን እሱ ምንም ብሎኝ አያውቅም። በዚህ ጉዳይ ምንም ተናግሮ አያውቅም።
ትንሽ የሚከብድ ነገር ነው። አሁን እንትን ያልሽው አሁን ምን ብዬ check አድርግ እንደምለው አላውቅም፣ ግን አሁን ከሌላ ሰው ብዙ ሰው ሲሰማ ያላለ ከሶስተኛ ወገን እንዴት ላንተ ነገረች አንተ ማነህም ሊለኝ ይችላል። እርግጥ ፕሮግራሜን ይከታተል ይሆናል፣ ግን አንተ ማነህ ሊለኝም ይችላል። ግን የምችለውን ሁላ ሞክራለሁኝ እንግዲህ።
እባክህ ሞክርልኝ፣ ማለት እንደምንም እንትን ብትልልኝ ደስ ይለኛል። ማለት ይህን ነገር ይፈልገዋል ብዬ ነው የማስበው ምርመራውን። ማለት ይህን ያህል ጊዜ እኔን የሚሰማኝ ስሜት እሱም እንዴት ላይሰማው ይችላል? ያው ልጅ እኮ ሊፈልግ ይችላል። ይሄን ለአመት በትዳር ቆይተን እንዴት ነው ልጅ ላይፈልግ የሚችለው? እሱ ይህ ስሜት እሱ ጋርም ሊኖር ስለሚችል ይህን ያህል የሚቃወመኝ አይመስለኝም። ደስ የሚለው ነው የሚመስለኝ እኔ።
እሺ እንግዲህ አድራሻውን ስጭኝና ስልኩን ስጭኝ፣ ያለውን ነገር እንትን ብዬ አናግረዋለሁ እንግዲህ።
እሺ። እሺ።
09
11 12 15።
ከደውልለትና ያለውን ነገር እንትን እላለሁ። አንቺ ግን በቃ ተረጋጊ። የበለጠ በመንፈሳዊ ቦታ ሄደሽ አታውቂም? አሁን ይህንን ልጅ በተመለከተ?
ማለት ይህን ያህል እንትን አላልኩም፣ አልሞከርኩም። የእውነት ለመናገር አልሞከርኩም። ያው በግሌ እጸልያለሁ፣ ግን አልሞከርኩትም ያን ያህል።
እንግዲህ እሺ በቃ አደርገዋለሁ፣ ለእሱ አሳውቀዋለሁ። ከዛ በኋላ ግን ሁለታችሁንም ሐኪም ቤት ነው አብረን የምንሄደው። ከዛ በኋላ ያው ያንቺ የእርግዝና ወይም ማርገዝ ትችያለሽ አትችይም የሚለውን እንግዲህ ሐኪሞች ናቸው እሱን እንትን የሚሉት እናደርጋለን። እሱንም እንግዲህ የማይወልድበትን ወይም ደግሞ መውለድ ያልቻላችሁበትን ምክንያት በሕክምና የምናረጋግጥ ይሆናል። ብዙ የሚከብድ አይነት ነገር አይደለም። Just ለሰው መንገር ማስረዳቱ ነው እንጂ እንትን የሚለው እንዴ ፈቃደኛ ከሆነ በኋላ ብዙ የሚከብድ አይነት ነገር አይደለም። ምናልባት እንኳን ከሁለት አንዳችሁ እንኳን ማርገዝ ባትችሉ ደግሞ የሆነ እኔ ለመጣላታችሁ ሰበብ እንዳልሆን ነው የምፈራው። እኔ ገባሽ አይደለ?
ልክ ነው።
ለአንድ ትዳር ለመጠናከር ምክንያት እንጂ ለመፍረስ ምክንያት መሆን አልፈልግም። እኔ ገባሽ? እሱ ነው ትንሽ የሚያሳስበኝ ነገር። መፍትሄም ብታገኙ ደስ ይለኛል። ግን አንቺ ምንድን ነው ሀሳብሽ? ቆይ እሱ መውለድ ባይችልስ ትቀበያለሽ?
ማለት ስለዚህ ጉዳይ እርግጠኛ አይደለሁም። ላልስማማ እኔ እንጃ ብቻ ከባድ ነው።
እንደዛ ከሆነ እኮ እኔ አሁን ይሄንን ስራ መስራት አልፈልግም ማለት ነው። አላገናኝሽም።
እንዴ ልትረዳኝ ይገባላ።
ምክንያቱም no በጭራሽ።
ማለት ከዚህ በፊት ያሳለፍኩትን ነገር ነግሬሃለሁ። እንዴ ማለት እንድትረዳኝ ነው የምፈልገው። እኔ just እንደ ጓደኛ ነው እየነገርኩህ ያለሁት። ገባ?
አዎ፣ ግን እኔ ምክንያት መሆን አልፈልግም። ገባሽ? አሁን አንቺ ጥለሽው የምትሄጂ ከሆነ እኔ የልጅነት ፍቅረኛዬ ነው የልጅነት ባሌ ነው ያልሽውን ሰው እንድታጪ ምክንያት ሆናለሁ። እኔ ደግሞ በእኔ ምክንያት አሁን
ነው ጥዬው እሄዳለሁ እያልኩህ እኮ አይደለም። አለ አይደል? አልገባህም ማለት የተረዳኸኝ አይመስለኝም። ማለት ቤተሰቦቼ እንደነገርኩህ ነው፣ በጣም ብዙ እየተናገሩኝ ነው እና እኔ እንጃ አላውቅም እውነት።
እንግዲህ ምንም ልረዳሽ አልችልም። እኔ በእንደዚህ አይነት ሁኔታ ከሆነ ልረዳሽ አልችልም፣ አልረዳሽም።
No እሺ ማለት ይሄ ነገር ላይሆንም እኮ ይችላል አይደለ?
አሁን ግን ቢሆን ብለሽ አስቢ።
ችግር ላይኖር
አንቺ ምናልባት እኮ አንቺ ጋርም ሊኖር ይችላል። ገባሽ አይደለም? አይታወቅም እሱ ግን
አይ እኔ ጋር እንዴት ማለት እኔ ከ period ውጭ እኮ ሌላ ምንም እንትን የለብኝም፣ ሌላ ምንም ችግር የለብኝም። እንዴት እኔ ጋር ሊሆን ይችላል? እንዳልከው በሕክምና እንትን ቢባል period ሊመጣ ስለሚችል እኔ ጋር ችግር አለ ብዬ አላስብም። እኔ
አሁን እኔ ይሄን ነገር እውነቱ እንዲታወቅ አድርጌ ትዳራችሁ እንዲፈርስ አልፈልግም። ሌላ ብዙ ፕሮግራም የሚሰሩ ሰዎች ስላሉ እነሱ ጋር ብትሄጂ ነው እኔ የሚሻለኝ። እና
ማለት አይ አልፈተውም እኮ አልኩህ። በቃ እንትን በላይ ልትረዳኝ ከምር አልፈተውም፣ በእውነት አልፈተውም።
አይ ከልብሽ አይመስለኝም። እኔ እንደዚህ አይነት ስራ መስራት አልፈልግም።
ቁጭ በል እባክህ፣ ቁጭ በል በእናትህ፣ በእናትህ እርግጠኛ ነኝ አልፈተውም፣ አልፈተውም፣ ከምር አልፈተውም።
እርግጠኛ ሁኚልኝና እንትን እንበል። እርግጠኛ ነሽ? አይደለም? አሁን ይኸውልሽ እኔ እንዳልሄድ ብለሽ ነው ወይስ ደግሞ ከልብሽ ነው እንደዚህ የምትይኝ?
አይ ከልቤ ነው አልፈተውም። ከምር ልትረዳኝ ይገባል እኮ ሰው አይደለህ እንዴ? ማለት እህትስ ብትሆን እንደዚህ የሆነችው ልትረዳኝ ይገባል እኮ እኔ ነው
ተረድቼሻለሁ እኮ ማንም ሰው ላይ ሊደርስ ይችላል። ግን እኔ ደግሞ ይሄን ነገር በሰራሁት ፕሮግራም ሰዎች እንዲማሩ እንጂ እኔ ትዳራቸውን እንዲፈቱ አልፈልግም በጭራሽ። እኔ እንዴት ነው ባልሽን ቤቱ ድረስ አንኳኩቼ ሄጄ ትዳሩን እንዲፋታ እንዴት ነው የማደርገው? እኔ እራሳችሁ በምትፈቱት
እኮ። እሺ አልፈተውም አልኩህ እኮ እባክህ በቃ ስለ መፍታት ስለ መፋታት ምናምን አታውራ እባክህ በቃ እኮ።
ያልሽኝ እኮ አንቺ እኮ ነሽ።
እሺ በቃ
ችግሩን accept አድርገሽ ተቀብለሽ ምናልባት ብዙ ዘዴዎች እኮ አሉ። በጉዲፈቻም ልጅ የምታሳድጉበት ሁኔታ ሊፈጠር ይችላል።
አዎ ልክ ነህ
ሌላም ሌላም ነገሮች ሊኖሩ ስለሚችሉ
እኮ። እሺ በቃ ተስማምቻለሁ። ከምር በቃ አልፈተውም። በቃ ምን ቢፈጠር አልፈተውም፣ ችግር የለውም። ልትረዳኝ ይገባል እኔ ነው እና አልፈተውም።
ጥሩ
ሲጀመር ደግሞ ምንም የሚፈጠር አይመስለኝም። በቃ ጥሩ ነው የሚሆነው ውጤቱ
እንደሱ ብለን እናስባለን። ያው ግን አንድ ሰው ምርመራ ሲያደርግ ወይ ይሆናል ወይ አይሆንም። 50-50% ነው ችግሩ፣ ወይ አንቺ ጋር ይሆናል ወይ ደግሞ እሱ ጋር ይሆናል። ሌላ ምንም ነገር የለም። ከእነዚህ ከሁለቱ ውጤቶች አንዱ ነው የሚሆነው። ምክንያቱም ይሄን ያህል ዓመት በልጅ ወይም ደግሞ በሕክምና ሁለታችሁም ጋር የሚፈታ ነገርም ሊሆን እኮ ይችላል። እኔ ከአንዳችሁ ጋር ይፈጠራል ማለት ብቻ አይደለም። በሕክምና ታግዛችሁ ምናልባት አንቺ ከ period ሽ ጋር ተያይዞ የምትፈሪው ነገር አለ፣ እሱም ደግሞ ከሌላ ነገር ጋር ተያይዞ መውለድ የማይችልበት ሁኔታ ወይም ደግሞ ትጠቀሚያቸው የነበሩ መድኃኒቶች affect አድርገሽው እንዳትወልጂ ትሆኚ ይሆናል እኮ። ብዙ ነገሮች አሉ። አንድ ጽንስ እንዳይፈጠር የሚያደርጉ ብዙ ምክንያቶች አሉ። እነሱም ሁሉም ስላሉ ሁለት አንዳችሁ ጋርም ግዴታ መኖር አይጠበቅበትም።
እኮ። እሺ በቃ ማለት አልፈታውም ምን ቢፈጠር። ስለዚህ እንዳልኩ እሱን ታወራልኛለህ።
ጥሩ በቃ እሺ፣ እሱን አናግረዋለሁኝ። ቀነ ቀጠሮ ሰጣችሁና አንድ ላይ ሆስፒታል እንሄድና ትመረመሪያለሽ። ካስፈለገም ደግሞ እሱንም ለብቻ አንቺንም ለብቻ አስመረምርሻለሁ።
እሺ
እሱን ግን አድራሻውን ሰተሽኛል። አሁን ያለውን ነገር ላናግረውና ወደ ሐኪም ቤት ይዤ ሄጄ መመረምራለሁ።
እሺ እሺ፣ አመሰግናለሁ በጣም።
ምንም አይደል። እኔም እኮ ያው እናንተ እውነቱን አውቃችሁ ልባችሁ ተረጋግቶ ጥሩ ትዳር እንዲኖራችሁ ነው የምፈልገው።
ልክ ነው።
ይህንንም ስራ የምሰራው ከዛ አንጻር ነው እንጂ ሁለታችሁን ለማጣላት ለማጋጨት ምናምን አይደለም።
በእውነት አንተ መልካም ሰው ነህ። በጣም ነው የማመሰግነው።
እሺ እኔም አመሰግናለሁ። እኔም ብለሽ እዚህ ድረስ ስለመጣሽ ጉዳይሽንም ስላዋየሽኝ በጣም ነው የማመሰግነው።
እሺ እሺ፣ ችግር የለውም።
እሺ ቡናችን እስካሁን ግን ሳይመጣ።
ቡና የለም እንዴ?
ወይ በቃ እኔ ልሂድ፣ ችግር የለውም። እኔ ልሂድ።
ቡና ጠጪ ነገር።
ኧረ እውነት አመሰግናለሁኝ። እኔ ልሂድ። እሺ፣ እሺ፣ እሺ።
በጣም ከባድ ነው። ማለትም በእነዚህ ባልና ሚስቶች መሀል እኔ ገብቼ የሆነ ነገር ቢፈጠር አላቅም። እኔ ለትዳር መፍረስ ምክንያት መሆን አልፈልግም። ትንሽ የእሷ ሁኔታ ከልቧ አይመስለኝም። አሁን አልፈታውምም ያለችኝ እርግጠኛ ነኝ ይሄ ችግር እሷ ጋር ቢኖር እሱ ይቀበላታል። እርግጠኛ ነኝ ይሄ ችግር እሱ ጋር ቢኖር እሷ የምትፈታው ነው የሚመስለኝ። ምንም አላማረችኝም። ግን ደግሞ አልፈታውም ያለውን ችግር በጋራ እንወጣለን ብላ ቃል ገብታልኛለች። እንዳያችሁት እኔ መስራት አልፈልግም ብያት ነበረ። እስኪ የባለቤቷ ደግሞ ቀና ምላሽ ያስፈልጋል። እንዳለችው ባለቤቴ የተረጋጋ ሰው ነው ብላለች። ጥሩ ሰው ነው ብላኛለች። እየከበደኝም ቢሆን ያለውን ጉዳይ አጫውተውና እንዲመረመሩ ማድረግ ይሆናል ማለት ነው። በጣም ከባድ ነው። እና በጣም ከባድ ነው። እስኪ ባለቤቷ ጋር ደውዬ ያለውን ሁኔታ አጫውቼው የሚመረመሩበትን ቀነ ቀጠሮ ምሰጠው ይሆናል። አብራችሁን ቆዩ እንግዲህ። ይቅርታ እንግዲህ እኔ ስለነገርኩ።
ችግር የለውም። ያው ከእሷ ከመጣ ምንም ማድረግ መሄድ ይችላል።
እኮ ያለውን ነገር እንትን እያልን በጣም አመሰግነው ነው እንትን ያልካ።